አለቃ ታዬ ገብረ ማርያም።
አንጡራ ሀብቷን አፍስሳ ካስተማረቻቸው ይልቅ ኢትዮጵያ ሀገራችን የተጠቀመችው በራሳቸው ጥረት አውሮፓ ተሻግረው ዘመናዊ ትምህርትን ለመቅሰም በቻሉት አሊያም ከዘመናዊ ትምህርት ጋር ቅርርብ ባልነበራቸው ሰዎች ነው። ሆኖም ግን በኋላ ቀሩ ዘመን የተፈጠሩ ተራማጅ ሰዎች በመሆናቸው እኚህን ታላላቅ የሀገር ባለውለታዎች ሀገር አላከበረቻቸውም። ይልቁን ሲጋፈጡ የኖሩት የዚሁን ተቃራኒውን ነበር እንጂ። በሕይወት ሳሉ ያጡትን ምስጋናና አድናቆት በሕይወት አልፈው ትውልድ ይቸራቸው ዘንድ ዘመናትን መጠበቅ ግድ ሆኗል። ክቡራትና ክቡራን፣ ከእነዚህ ታላላቅ የሀገር ባለውለታዎች መካከል ታላቁን የታሪክ አዋቂ ተመራማሪና ታሪክ ጸሐፊ የአለቃ ታዬ ገብረ ማርያምን ታሪክ እናወጋችኋለን። Like፣ share፣ subscribe፣ comment እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ። በራሳቸው ጥረትና ድካም ባካበቱት ዕውቀት ሀገራቸውን የማገልገል ቅናት ለነበራቸው ባለብሩህ አእምሮ ምሁራን ኋላ ቀሩ የቆየው የሀገራችን ልማድ ምን ያህል ተስፋ አስቆራጭ እንደነበረ ለመገንዘብ ብዙ አብነቶችን ለመጥቀስ ይቻላል። ዘመናዊ ትምህርት እንደ ኑፋቄ ይቆጠርበት በነበረው ኋለኛው ዘመን የሰለጠነውን የአውሮፓ ኑሮ ትቶ አገርን ለማገልገል ኢትዮጵያን መምረጥ እንደ አደገኛ ውሳኔ የሚቆጠር ቢሆንም ብዙዎቹ አድርገውታል። ታዲያ አገሬ ምን አደረገችልኝ ሳይሉ ያላቸውን ሁሉ ለመስጠት ለተዘጋጁት እኒሁ ምሁራን የቆየው የትናንቱ የፖለቲካ ልምምድ ሌላኛው ፈተና ነበር። ለለውጥ ዝግጁ ባልሆነ የፖለቲካ ማህበረሰብ መካከል የለውጥ ሐዋርያ ሆኖ መገኘት ራስን ለአደጋ እንደማጋለጥ ቢሆንም እንደነ አለቃ ታዬ ገብረ ማርያም ያሉት ግን የመጣውን ለመቀበል አላቅማሙም ነበር። አለቃ ታዬ ገብረ ማርያም በኋላ ቀር ሀገር ውስጥ ብቅ ያሉ ተራማጅ ሰው ነበሩ። በነባሩ ባህል ላይ እንግዳ ባህልን ለማንበር የታገሉ ብቻ ሳይሆኑ ለዚያ ዘመን እንግዳ ነበሩ ማለት ይቻላል። አዳዲስ አስተሳሰብ ሲባል አለቃ ታዬን ግጭት ውስጥ የከተታቸው ስር ነቀል አስተሳሰብን በማምጣታቸው ወይም ለማምጣት በመሞከራቸው አልነበረም። እንዲያውም እርሳቸው በተቻላቸው መጠን በትምህርት ያገኙትን አውሮፓዊ እውቀት ለኢትዮጵያ መስጠት የፈለጉት ኢትዮጵያዊ አድርገው በማቅረብ ነበር። ሁልጊዜም የለውጥ ተጻራሪ ኃይሎች አይታጡምና አለቃ ታዬ ገብረ ማርያም ሕልፈተ ሞታቸው የተሰማው ኢትዮጵያ የተመኟትን ሳትሆን ነበር። የአለቃ ታዬ ታሪክ እስከ መቃብራቸው እስከ ዕለተ ሞታቸው ድረስ እያነጋገረ የዘለቀ ዛሬም ድረስ የሚያነጋግር ነው። አያሌ የሥነ ጽሑፍ ሥራዎችን ትተው ያለፉት አለቃ ታዬ የኢትዮጵያ ታሪክ በአጭር ቃል የወጣ በተሰኘው መጽሐፋቸው ላይ በመጀመሪያው ክፍል ታሪካቸው የተቀመጠው እንደሚከተለው ነው።
ደራሲ ስለሆኑት አለቃ ታዬ ገብረ ማርያም ብዙ ሰዎች ጽፈዋል። ከብዙዎቹም በጥቂቱ ኃይሉ ከበደ በሕይወት ታሪካቸው ላይ ለቢኤ የመመረቂያ ጽሑፍ ጉስታቭ አረን የተባሉ የስዊድን ሚስዮናዊ ፕሮቴስታንትን በኢትዮጵያ ስላስተዋወቁ የወንጌል መልእክተኞች ባዘጋጁት መጽሐፋቸው ፕሮፌሰር ታደሰ ታምራት ለዚሁ መጽሐፍ 50ኛ ዓመት ምክንያት በማድረግ መግቢያው ላይ ያቀረቡትና አለመሼቴ በጣሊያኑ ኢትዮጵያ ምርምር መጽሔት Rassegna di Studi Etiopici ላይ የጻፉት ጎልቶ ይጠቀሳል። አለቃ ታዬ ገብረ ማርያም ጎንደር ክፍለ ሀገር ልዩ ስሙ ከመከም ወይም ቃሮዳ በተባለ ቦታ ይፋግ ውስጥ መጋቢት 1 1853 ዓመተ ምህረት በዘመነ ሉቃስ በአጤ ቴዎድሮስ ጊዜ ተወለዱ። አባታቸው ሸዋ ጠቅላይ ግዛት ሄደው በቀሩበትና ምንም ስለ እርሳቸው ሳይሰማ በቀረበት ጊዜ እናታቸው ከዚህ ዓለም በሞት ተለዩ። ስለዚህም ነበር አጎታቸው ወደሚኖሩበት ምጽዋ ያመሩት። ነገር ግን እዛ ሲደርሱ አጎታቸው ወደ ሞምቤይ ህንድ እንደተጓዙ ተረዱ። ወደቡ ላይ ስለ ስዊድን ወንጌላውያን ሚስዮን የወንዶች ትምህርት ቤት ሰሙ። በዚህም ሁኔታ ሉንዳሃል በተባለ ግለሰብ ምጽዋ አጠገብ ምንኩሉ የሚባል ቦታ ላይ ሲንቀሳቀስ ከነበረው የስዊድን ሚስዮን ጋር ለመጀመሪያ ጊዜ በ1880 እንደ አውሮፓውያኑ አቆጣጠር ተገናኙ። በሚቀጥለው ዓመት ቤቴል ብለው ስዊድኖች ከሚጠሩት ማኅበር አባል ሆኑ። ከዓመት በኋላ በጣም ዝነኛ ከሆኑት የሀገራቸው ገዳማት ቅኔና የሥነ ጽሑፍ ቅርሶችን ለማጥናት ወደ ትውልድ ቦታቸው በጌ ምድር ተመለሱ። ከዚህም በተጨማሪ ስለ ወንጌል የገባቸውን ለሀገራቸው ሰዎች ለማካፈል ጓጉተው ነበር። የወንጌል ስብከቱ ሥራ ግን አልተሳካላቸውም። ወጣት መሆናቸው በቁም ነገር እንዳይወሰዱ አደረጋቸው። ተስፋ ቆርጠውም ቅኔ ወደ መማርና ጥንታዊ መጻሕፍት ያሉባቸውን ታዋቂ ቦታዎችን በመጎብኘት በሃይማኖትና ባህል ላይ የሃይማኖት ቀኖና ሥራዎችንና የቤተ ክርስቲያን ታሪክን በጥንቃቄ በጥልቀት ማጥናት ብቻ ዞሩ። በታኅሳስ 1878 ዓ.ም. ወደ ሞኩሉ ተመልሰው በመምህርነት፣ በተርጓሚነትና ሰባኪነት ተቀጠሩ። ይህ የአማራ የ22 ዓመት ወጣት ለ15 ዓመታት አገልግሎ በፈንጣጣ ሕይወቱ ያለፈችውን አባ ሉንዳሃልን ላጣው የቤቴል ማኅበር ዋና ዋጋ ያለው ንብረት ሆነ ይለናል ጉስታቭ አረን። ሉንዳሃል በቅዱስ ዮሐንስ ወንጌል ላይ ማብራሪያ ይሠራ ነበር። ሉንዳሃል አለቃ ታዬ የሟቹን ባለቤት ወይዘሮ ኤሚሊ ሉንዳሃልን ረቂቁን በማጠናቀቅ አግዘው ከኦኔሲሞስ ነሲብና ከእርሷ ጋር በመሆን ደግሞ በመከለስ ለህትመት አብቅተዋል። ከዚያ በጉዞአቸው ወቅት ካመጧቸው ጥቂት ጥንታዊ የግዕዝ ብራና መጻሕፍት አንዱ የሆነውን መጽሐፈ ሰዋስውን በአማርኛ መፍቻ አድርገው አዘጋጅተው የመጀመሪያ ሥራቸውን በ2000 ቅጂዎች ምንኩሉ በሚገኘው ማተሚያ በ1897 እንደ አውሮፓውያኑ አቆጣጠር ለህትመት አብቅተዋል። ይህም ሥራ ሚዛን ደፍቶ በስፋት ተቀባይነት በማግኘቱ የአለቅነት ማዕረግ አሰጥቷቸዋል። በተከታዩ ዓመት ተቃውሞ ያስነሳባቸውን የወንጌል ስብከት ለመጀመር ወደ ትውልድ ሀገራቸው ቃሮዳ ሄዱ። በሃይማኖት አመለካከታቸው ምክንያት ተከሰው በወቅቱ የበጌ ምድር ገዢ ከነበሩት ከራስ መንገሻ አቲከም ፊት ቀረቡ። ከሳሾቻቸውንም በክርክር ረቱ። ከዚህም ሌላ ተርጉሞ ያዘጋጁትን መጽሐፈ ሰዋስው ተመልክተው ይሁን በአለቃ ታዬ የተገረሙት ራስ መንገሻ ወደ ዳግማዊ አጤ ምኒልክ ላኳቸው። አለቃ ታዬ ከዳግማዊ ምኒልክ ጋር ሲገናኙ መጽሐፋቸውን አቀረቡ። ምንም እንኳን ንጉሠ ነገሥቱ ለብዙ ጊዜ አጠገባቸው ባያቆዩአቸውም ሃይማኖቱን መርምረን ምንም ጥፋት አላገኘንበትም ብለው ማንም ሰው እንዳያስቸግራቸው የሚገልጽ ደብዳቤ ሰጥተው ወደ በጌ ምድር አሰናበቷቸው። የጀርመን መንግሥት በ1897 ዓ.ም. በምስራቅ የጥናት ክፍል አማርኛና ግዕዝ የሚያስተምሩላቸው ሰው አጤ ምኒልክን በጠየቋቸው ጊዜ አለቃ ታዬን መርጠው ከጀርመን መንግሥት ተልከው የመጡት ሰዎች በጎጃም አድርገው ወደ ምጽዋ እየሄዱ ነበርና ከእነሱ ጋር አብረው እንዲሄዱ በደብዳቤ አዘዟቸው። በለሳ ላይ ከነበሩት ወንጌላውያን ጓደኞቻቸው ጋር በስሚዝ ኤልሲ ቪንክቪስት አማካኝነት መሠረታዊ የጀርመንኛ ቋንቋ ትምህርት ከተሰጣቸው በኋላ በግንቦት 15 1897 ዓ.ም ጉዞ ጀምረው በ18 የስዊዝ መተላለፊያ፣ በ22 ኔፕልስ ጣሊያን፣ በ25 ማርሴይ የፈረንሳይ ወደብ ከተማ፣ በ29 ሊዝበን ፖርቹጋል፣ በሰኔ 2 ሆላንድ፣ በ6 የጀርመኗ የወደብ ከተማ ሃምቡርግ ደርሰው በሚቀጥለው ቀን በርሊን ገቡ። እዚያም ባዩአቸውም የከተማው ሕንፃዎች፣ ሐውልቶችና ሰው ሰራሽ ፏፏቴዎች በጣሙን ተገረሙ። ሙዚየሞችንና የስዕል አውደርዕዮችን ጎብኝተዋል። በተከታዮቹ ቀናት የከተማውን ጉብኝታቸውን ቀጥለው የበርሊን ዩኒቨርሲቲን ከኢትዮጵያ የተወሰዱ በቀላሉ የማይገኙ የግዕዝ መጻሕፍትን ተመለከቱ። በመስከረም ወር ወደ ቲያትር ቤት ሂደው በዕለት ማስታወሻ ደብተራቸው ላይ በሰፊው ገልጸውታል። ከ2 ዓመታት ቆይታ በኋላ በ1901 ዓ.ም. ወደ ሀገራቸው ሲመለሱ ወደ ጀርመን ከተወሰዱት የኢትዮጵያ ጥንታዊ የብራና መጻሕፍት ውስጥ 130 ያህሉን ለአጤ ምኒልክ እንዳመጡላቸው ታውቋል። እንደተመለሱም ለአገልግሎታቸው ኒሻን ሲሸለሙ ይፋግን እንዲያስተዳድሩ ተሾሙ። የአጤ ምኒልክንም የሕይወት ታሪክ እንዲጽፉ ታዘውም ነበር። በጊዜው በጌ ምድር ገዢ የነበሩት ራስ ወልደ ጊዮርጊስ አቦዬ ፊት በጸረ ማርያምነት ተከሰው በመቅረባቸው ግዛታቸውን ተነጠቁ። ቀድሞም ከንጉሠ ነገሥቱ እንዳይነኩ የሚል ደብዳቤ ይዘው ሲመለሱ በትክክል ሳይመረምሩ ነው የላኳቸው ብለው ተቃዋሚዎቻቸው አመልክተው ነበር። አሁን ግን በፊት ራስ መንገሻ አቲከም ጋር ከሳሾቻቸውን በክርክር እንደረቱት ሳይሆን ወዳጆቻቸው የነበሩት መሸሻ ወርቄ የተባሉ ግለሰብ በችሎት ፊት የማርያምን ምስል አውጥተው ተሳለም ሲሏቸው መጽሐፍ ቅዱስን ጠቅሰው ምስል አታምልክ በሚለው ክርስቲያኖች ተከልክለዋል በማለት እምቢ አሉ። በችሎት የተገኘው የኦርቶዶክስ እምነት ተከታይ ሁሉ አጉረመረመ። አንዳንዶች ጎራዴያቸውንና ሽጉጣቸውን መዘዙባቸው። አዲስ አበባ ወደ አቡነ ማቴዎስ ተልከው ለአንድ ዓመት ያህል ለመታሰርም በቁ። አጤ ምኒልክ ታመው ስልጣኑ በብልኋ እቴጌ ጣይቱ እጅ ስለነበረ ደጋፊ አላገኙም። ከጣይቱ በኋላ ብዙ ተቃውሞ አልገጠማቸውም። በልጅ ኢያሱ ጊዜ እንዲያውም እንደተሸለሙ ይታወቃል። ራስ ተፈሪ ሌሎችን እምነትና አመለካከት ሳያዩ በመንግስቱ ሥራ እንዲያገለግሏቸው ያበረታቷቸው ስለነበረ አለቃ ታዬ የአልጋ ወራሹ የፖለቲካ አማካሪነት ሥራ ተሰጥቷቸው ነበር። ከጥር 1910 እስከ ነሐሴ 1916 ለተሞታቸው ድረስም አገልግለዋል። አለቃ ታዬ ፀሐይቱ ከተባለች ጋር ትዳር መስርተው ነበር። ከባለቤታቸው ሞት በኋላ የጆን ፓርኪንስን ልጅ ወይዘሮ ጥሩነሽን አግብተዋል። ከሁለተኛው ጋብቻቸው 6 ወራት በኋላም ከዚህ ዓለም በሞት ተለይተዋል። ከሁለቱም ጋብቻቸው ምንም ልጅ አልወለዱም። ቤተሰቦቻቸውን በቅድስት ሥላሴ ካቴድራል ለመቅበር ሲሞክሩም ተከልክለዋል። ከንግሥተ ዘውዲቱም አስፈቅደው ቢመጡም ሳይሆን በመቅረቱ በአጤ ምኒልክ ለውጭ ሀገር ዜጎች መቀበሪያ ከከተማ ውጪ ጴጥሮስ ወጳውሎስ ቤተ ክርስቲያን አጠገብ ባለው የካቶሊኮች መካነ መቃብር ሥርዓተ ቀብራቸው ተፈጽሟል። መቀብራቸውም ላይ የአዲስ አበባ ከንቲባ ፊት አውራሪ ነሲቡ ዛማኔል እና ሌሎች ታላላቅ ሰዎች ተገኝተዋል። ከስዊድናዊው ወንጌላዊ ካርል ሰደርጊቪስት ጎንም ተቀብረዋል። እንጀራ ልጃቸው ወይዘሮ ጥሩነሽ ፓርኪንስ ልጅ ወይዘሮ ደስታ ሽምፕር ሥርዓተ ቀብሩን አስፈጽመዋል። አለቃ ታዬ ብዙ ሥራዎችን ያፈለቁ ደራሲ ነበሩ። ከደረሷቸው መጻሕፍት ግን ጥቂቶቹ ብቻ ናቸው ለህትመት የበቁላቸው። ዳግማዊ አጤ ምኒልክ የኢትዮጵያን ታሪክ ከስር ጀምረው እስከ እርሳቸው ጊዜ ያለው እንዲጽፉ አዘዋቸው ነበር። እሳቸውም የኢትዮጵያ መንግሥት ታሪክ በሚል ርዕስ ጻፉት። ይህ የአሁኑ መጽሐፍ ከዚህ ትልቅ ድርሰት ውስጥ 8ኛው ምዕራፍ ነው። ሌሎች መዝገበ ቃላት በመባል የሚታወቀው እርሳቸው ግን ርዕስ አልባ የተውት ረቂቅ ጸወነ ነፍስ፣ ወንጌል ዘዮሐንስ፣ መዝሙረ ክርስቶስ ወመልክዓ ኢየሱስና ከላይ የተጠቀሰው መጽሐፈ ሰዋሰው ናቸው። መዝገበ ቃላት የተባለው የሃይማኖት መጽሐፍ ባይታተምም በከፊል ከ1963 ነሐሴ ዓመተ ምህረት ጀምሮ በየወሩ በሚወጣ የምስራች ድምፅ የተባለች ትንሽ የመካነ ኢየሱስ መጽሔት ላይ በተከታታይ ወጥቷል። ምንም እንኳን የዘመናዊ ታሪክ አጸጻፍ መስፈርቶችን ባያሟላም ይህ መጽሐፍ በኢትዮጵያ ከተጻፉት የመጀመሪያዎቹ ዘመናዊ የኢትዮጵያ ታሪክ መጻሕፍት አንዱ ነው። የኢትዮጵያን በጊዜ የተጻፉትን የነገሥታት ገድል ከእነርሱም ተተርጉሞ በአዲስ መልክ በአማርኛ የታተሙትን ታሪኮች በጠቅላላ ተረት ናቸው እያሉ የሚያጣጥሉ ብዙዎች እንዳሉ እናውቃለን። ብዙ ርቀት ሄደውም በዩኒቨርሲቲ ያለውን የታሪክ የትምህርት ክፍል ለረጅም ጊዜ እንዳዘጉም እናውቃለን። በሌላ ጎን ደግሞ ከተከናወኑ ብዙ ምዕተ ዓመታትን ያለፏቸውን የእነሱን ታሪክ አውሮፓውያኑ ከየሰው እያጠያየቁ የጻፉትንና እየሰሙ ያደጉትን አፈ ታሪክ እንደ እውነተኛ አድርገው ሲቀበሉ እናያለን። እንኳንስ በጽሑፍ የሰፈረ አፈ ታሪኮችም በዓለም ዙሪያ በጽሑፍ ሰፍረው እየተጠኑ እንደ ታሪክ ምንጭነትና ማመሳከሪያነት እያገለገሉ ናቸው። በዚህ መልክ ጥናት ያደረጉ ስለ ጠቀሜታው እንደዚህ ብለዋል። ያለ አፈ ታሪክ ስላለፈ ጊዜ የዓለም ሰፊ ክፍል እጅግ በጣም ትንሽ ነበር የምናውቀው፣ ከውስጥም አናውቅም ነበር። በዚህ በታች የቀረበውም በምዕራባውያን የተከናወነ ድርጊት አይነተኛ ማስረጃ ይሆናል ብዬ አምናለሁ። በ1759 አውሮፓውያኑ አቆጣጠር የፈረንሳይና የብሪታንያ ግጭት አሜሪካ ሜን ውስጥ የአገሪቷን ቀደምት ነዋሪዎች የሆኑትን የአቤናኪ ነገዶችን አሳትፎ ነበር። በጽሑፍ የሰፈረው የሁለቱ አውሮፓውያን አገራት የጦርነቱ ታሪክ ብዙ ተቃርኖች ነበሩበት። ከእነዚህም ውስጥ አንዱን እስከ 1869 እንደ አውሮፓውያን አቆጣጠር በጽሑፍ ያልሰፈረው የአቢናኪዎቹ አፈ ታሪክ ሊፈታው ችሏል። እንዲሁም የአፄ ዘርዓ ያዕቆብ ገድል 1426 እስከ 60 ከንጉሠ ነገሥቱ ጋር ያበረ የሃዲያ መሪ የሆነ በአሞን ታሪክ ይጠቀሳል። ሌላ የሃዲያ አፈ ታሪክ ቦያሞን ከ13 እስከ 17 ትውልድ በፊት አስቀምጦ ከንጉሡ ነገሥቱ ከዘርዓ ያዕቆብ ጋር የነበረውን ግንኙነት ያወሳል። የግዕዙ ጽሑፍ ስለ ሀዲያ ሕዝብ አኗኗር ትንሽ ሲነግረን እይታ ውስንና ትክክል እንኳን ባይሆን የሀዲያው አፈ ታሪክ ምንም የጽሑፍ ታሪክ ያልገለጸውን ልዩ ስዕል ይዘትና ቃና ይሰጠናል።